السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? الحمد لله رب العالمين። እኔ በጣም ሰላም ነኝ። በያላችሁበት አላህ ይጠበቃችሁ። ኢንሻአላህ ዛሬ ደግሞ ቀለል ያለ የከብሳ አሰራር ይዤላችሁ መጥቻለሁኝ። ኢንሻአላህ በቅንነት ተከታተሉኝ። እንደተለመደው ሽንኩርት እና ዘይት ነው እዚህ የጨመርኩት። ሽንኩርትም አብሬ ጅንጅብል አብሬ ነው የፈጨሁት። በነገራችን ላይ ቶሎ ቀልጠፍ እንዲል ብዬ እና ኢንሻአላህ እስከ መጨረሻው ተከታተሉ በቅንነት። ሽንኩርት ሲበስል እጠብቃለሁኝ። ሽንኩርት አሁን እንግዲህ እየተባሰለ ነው። መልኩም ቀየር አድርጓል። ኢንሻአላህ አሁን እንግዲህ ዶሮዬን እጨምራለሁ። ዶሮዬን አጥቤ አዘጋጅቻለሁኝ። የምሰራው ዛሬ ንስ ነው፣ ግማሽ ዶሮ ማለት ነው። እንደዚህ ነው። ደግሞ አልቆራርጥም። ያው ሁልጊዜም የማደርገው መጨረሻ ላይ ፉርን ስለምጨምራት እንትን አልቆራረጥም። በእንደዚህ መልኩ ነው የምሰራው። አሁን እንግዲህ ይሄንን መታ ታረገው የተፈጨ ቲማቲም አለኝ፣ ፍልፍል ሀር አለኝ፣ ባህራት ሙሸከል አዘጋጅቻለሁኝ። እሱን እጨምራለሁ ማለት ነው ኢንሻአላህ። እንግዲህ እየበቃው ነው። የተፈጨ ቲማቲም አለኝ፣ እሱን ጨምራለሁ። አሁን እንግዲህ ይበቃዋል። ውዶቼ እንግዲህ እንደ አጋጣሚ ቪዲዮ መቀረጽ አልቻልኩኝም ነበረ። በእንደዚህ መልኩ አብስየዋለሁ ማለት ነው። ያው ይቅርታ ስልኬ ባትሪ ጨረሰብኝ ካላስበው ማለት ነው። እና ምንም ማድረግ አልቻልኩኝም። ያው ሩዝ አጥቤ አዘጋጅቻለሁኝ። አሁን እንግዲህ የዶሮቱን መረቅ ከሩዙ ጋር አጠለዋለሁ ማለት ነው። እንግዲህ አጥልዬ ንጹህ መረቅ ነው እንደዚህ መልኩ የምጠቀመው። ሁልጊዜም እንደዚህ ነው የማደርገው። በነገራችን ላይ ልጆቹ ኩዳር ምናምን ያለውን ስለማይበሉ ማለት ነው። አሁን ከብሳ ብዙ አይነት አሰራር አለው በነገራችን ላይ። እንግዲህ ያው በጣም አላየሁትም ነበር ስልኬን ማለት ነው። ድንገት ጥርቅም አደረገብኝ። ምንም ማድረግ አልችልም። ይቅርታ እላለሁ። ዶሮዬ እንደዚህ መልኩ በስላለች። አሁን እንግዲህ ዶሮዬን እፉርን እጨምራለሁኝ። ሩዝ የሚበስላል ማለት ነው።
ሩዜ እየፈላ ነው። ያው ለከብሳ የሚያስፈልገውን ሁሉ አድርጌያለሁኝ፣ ግን ምንም ማድረግ አልችልም። ውዶቼ እንግዲህ ያው እንደምታዩት ሩዙም በእንደዚህ መልኩ እሳቱን ቀነስ አድርጌ ተወዋለሁኝ ለ15 ደቂቃ። ዶሮዬን ደግሞ ፉርን ጨምራለሁኝ። አብዛኛውን የተሰራ ቆራርጬ የማልሰራው ፉርን ስለምጨምረው በእንደዚህ መልኩ ነው ለፉርን አመች የሚሆነው። ለዛ ነው። ዶሮዬን ፉርን ጨምሬያለሁኝ። ሩዜም እንግዲህ እንደምታዩት ውሃውን መጠጥ አድርጓል። ቀለል ያለ ጣዕም ያለው ሩዝ ከብሳ ነው። ኢንሻአላህ በቅንነት አበረታቱኝ። መልካምነት አይከፈልበትም። መልካምነት ለራስ ነው ይባላል። ሁላችንም ቅን ልብ ይኑረን። ቪዲዮ አይተን like ሳናረግ አንውጣ እላለሁኝ። ያው እንግዲህ የአንድ እጅ ስራ ትንሽ ከበድ ይላል። በአንድ እጅ ካሜራ ተይዞ አሁንም ትንሽ ቀረት ይለዋል። እገጥመዋለሁ። ትንሽ መብሰል አለበት። መልኩ ሲያዩት በካሜራ ነጭ ይመስላል፣ ግን ነጭ አይደለም። ካሜራው ሁኔታ መሰለኝ። ቀለል ያለ አሰራር ነው፣ ብዙም የማያስቸግር፣ ጊዜ የማይወስድ። ያው እንግዲህ አሁን ወደ መጨረሻው እየደረስኩኝ ነው። እየበሰለ ነው ሩዙ። እና እንግዲህ የዛሬ ቪዲዮ ይሄንን ይመስላል። ከተመቻችሁ አበረታቱኝ። እንደምታዩት ቀይ ነው ስናየው በካሜራ አንዳንዴ ነጭ ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።